የተዘጋው በር። ሰላም ሰላም፣ ውድ የኦርቶ ጴንጤ ድህረ ገጽ የዩቲዩብ ቻናል ተከታታዮቻችን፣ ሰላምና ጤንነትን ዘውትር ለእናንተ ተመኘንላችሁ። ይህ ቀደም ብላችሁ ያያችሁት የተዘጋው በር የዛሬ 30 ዓመት ገደማ የ1980ዎቹ የኦርቶ ጴንጤ እንቅስቃሴ አራማጆች በዚያን ጊዜ ሲያንቀሳቅሱ የመዳን ቀን ዛሬ ነው ተብሎ ካመለጡት ቤተሰብ መካከል አንዱ ወደ ሆነው ጉዞ ጀምረናል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድር በሥጋ በነበረበት ወቅት ያገለግሉት የነበሩት እናቶች እንደነበሩ ሁሉ እግዚአብሔር በምድራችን ላይ አስነስቶት ለነበረው የ1984ቱ revival ራእዩን ይዘው ከተነሱት ወጣቶች ጋር አብረው የወንጌልን እሳት ያቀጣጠሉት እናቶች ብዙ ቢሆኑም ለዛሬው ግን ለትውስታ የዚህን የተዘጋው በር ባለቤቶች አንስተን ልናወራችሁ ወደናል። ኢየሱስ ክርስቶስ ያገለገሉት እና በመቃብር ስፍራን በመሄድ ሽቶ ገዝተው መቃብር ድረስ የሄዱትን እናቶችን ስናስብ ዛሬም የዘመናችን የወንጌል የገባቸው ክርስቶስን የሙጥኝ ብለው ዓለም የምትለዋወጥበት ጊዜ እስካሁኗ ሰዓት ድረስ የዓለምን የኑሮ፣ የባህል፣ የጊዜውን ተግዳሮት ሳይዛቸው በትጋት የሚያገለግሉት እናቶች ካላቸው ፍቅር የተነሳ ጸንተው እንዲቆሙ ወንጌል አስተሳስሯቸዋል። ዛሬም ከማንኛውም አገልግሎት በላይ በራሳቸው ጥረት ያቋቋሙት የጸሎት ኅብረት በጣም የሚያስቀና የጸሎት ኅብረት ሆኗል። እንደ ዛሬው እንደዚህ ተዘግቶ ከውስጥ ወደ ውጭ የሚወጣው እንጂ ከውጭ ወደ ውስጥ የሚገባ አለው ባይ በጠፋበት በዚህ ጊዜ ለምን በሩ ተዘጋ ብሎ ጥያቄ ጠይቆ የቀደመውን ማንሳት ተገቢ ነው። ምክንያቱም የኋላው ከሌለ የፊቱ የለምና። ለትውስታ ያህል ወደ ኋላ መለስ ብለን ስናስብ የቀድሞውን አጠራሩ ናዝሬት አሁን አዳማ ከተማ በ1984 የተለኮሰው የወንጌል እሳት ምድሪቱን እስኪሸፍን ድረስ በከተማይቱ ላይ ታላቅ መነቃቃት፣ የአውደ ምሕረትና በየደብሩ ውስጥ ወንጌል የሰሙበት፣ ብዙ ወጣቶች በንስሐ ወደ ቤተ ክርስቲያን የተመለሱበት፣ በቡድን በቡድን በመሆን በየቀበሌው ተከፋፍለው እየተደባደቡ በጩቤ ይዋጉ የነበሩ ወጣቶች ስለታቸውን አስቀምጠው መጽሐፍ ቅዱስ የተሸከሙበትና ለሪቫይቫሉ እጃቸውን ሰጥተው የተንቀሳቀሱበት ጊዜ ነበር። በዛን ጊዜ የዛሬውን አያድርገውና ለዚህ የተዘጋ በር ውስጥ ይኖሩ የነበሩ የተወደዱ ቤተሰቦች ለዚህ ለመጣው revival ቤታቸውን ብቻ ሳይሆን ልባቸውንም ክፍት አድርገው በመስጠት የወንጌሉን እንቅስቃሴ አብረው ያገዙ ቤተሰቦች ናቸው። በቤት ውስጥ የመጣ ቤተኛ ሳይባል አይወጣም። የጸሎት እንቅስቃሴ የሚያደርጉበት በከተማ ውስጥ የተነሳውን ተቃውሞ ከጎረቤቶችም ቢቀሰቀስ የዚህ ቤተሰብ አባላቶች ግን ተቃውሞውን ባለመፍራት ለተጀመረ የወንጌል እንቅስቃሴ አጋዥ በመሆን የሚተጋ ቤተሰብ ነበር። ይባስ ብሎ ገና ህብረቱ በሁለት እግሩ ከመቆሙ በፊት ለጥምቀት የሚሆነውን ስፍራ በመስጠት ትልቅ አስተዋጽኦም አድርገዋል። ሂደት ነውና ከዕለታት አንድ ቀን ግን በጣም የምትወደውን ባለቤቷንና ሁለት ልጆቿን በሞት ብትነጠቅም ከመንፈሳዊ ጠንካራነቷ ብዙ የታገለች ቢሆንም እድሜዋም ጤንነትም ቢታገላትም እንደ ቀድሞ እንደ ልቧ እየተንቀሳቀሰች ከወንድሞችና ከእህቶች ጋር እንደ ልቧ መገናኘት አልቻለችም። ነገር ግን ዕብራውያን 6:10 እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏችሁ ያደረጋችሁትን ሥራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና የሚለው ቃል መሰረት መጋቢት 4 ቀን 2014 ዓ.ም ከተወሰኑ እህቶችና ወንድሞች ጋር በመሆን በወይዘሮ የኔነሽ በቀለን ምንም ነገር ሳታውቅ ከቀኑ 5 ሰዓት አካባቢ ከቤቷ ወጥታ ልጇ ቤት እንድትሄድ ካደረግን በኋላ ከቀድሞ መንፈሳዊ ኅብረት አባላት ጋር በመሆን በቤቷ ተገኘን። የሰራነውንም በተለምዶ surprise ያደረግናትን ስራ ለእናንተ ውድ ወገኖቻችን እንድታዩ ጋብዘናችኋል። በነበረው ፕሮግራማችን ላይ ያስተዋልነው ነገር ቢኖር እነኚህ እናቶች ከማህበረሰቡ ውግዘት፣ ተቃውሞ እያለባቸው የሰሩት ስራ ትልቅ ስፍራ የሚሰጠው ቢሆንም ለእኛ ዛሬ እንቁዎቻችን ናቸው። በዕለቱ ለትውስታ የቀረበው የቪዲዮ ፊልም የዛሬ 24 ዓመት የእናቶች ኅብረት በዝማሬ ሲያገለግሉ እንደነበርና ለምን እንዳቆሙ ባይገባንም ምክንያቱን ሲናገሩ ግን ልብ ይሰብራል። እንዲህም አሉን። መጋቢ ዳንኤል አለማየሁ ወደ አሜሪካ ከመሄዱ በፊት በወቅቱ ለተተኪው መጋቢ አደራ አግዟቸው፣ ደግፏቸው፣ ኅብረቱ እንዳይበተን አጠናክሯቸው ነበር ብሎ ሄደው። ከጥንካሬያቸው የተነሳም በወንጂ፣ በሞጆ እንዲሁም በናዝሬት በሚገኘው ሙሉ ወንጌል እና መሰረተ ክርስቶስ ቤተ ክርስቲያን በመጋበዝም ሁሉ እየሄዱ ያገለገሉ እንደነበረም ለአገልግሎቱ ካላቸው ቅናትም የተነሳ በራሳቸው ወጪ ሁለት አይነት የመዘመራን ልብስን በማሰፋት ቤተ ክርስቲያንን ከውጭ ደግፈዋል። ነገር ግን በአንዲት ቀጭን ትዕዛዝ ከቤተ ክርስቲያናቷ በተወሰነ ውሳኔ መሰረት ከዛሬ ጀምሮ የእናቶች መዘምራን አያስፈልግም በሚል በተኗቸው። ጠንካራ ኅብረት የነበራቸው ሲሆን ከዚያ በኋላ ግን ባላቸው ጊዜና አቅም በሚገጥማቸው ደስታና ችግር የሚፈላለጉ ሲሆኑ በአልጋ ላይ ያሉ ከቤት የማይወጡ ግን ከእነዚህ እናቶች ውጪ ጠያቂ የሌላቸው እንዳሉ ሰምተናል። ወደፊትም የተረሱ የኦርቶ ጴንጤ አንቀሳቃሽ ሞተር የነበሩ ሰዎችን የተዘጋ በር እያንኳኩ ከውጭ ወደ ውስጥ በመግባት ልናጽናናቸው፣ ልናበረታታቸው እንደሚገባም ተረድተናል። ከምስረታው ጀምሮ ለነበራችሁ ወገኖቻችን በዚያን ጊዜ ቢያንስ እኮ እናቶቻችንና አባቶቻችን በጸሎታቸው ባርከውናል። በዚህ አጋጣሚ ወይዘሮ የኔነሽን ሲያነሱት የሰማነውን ከአሜሪካ አገር መጥቶ ቤታቸው ድረስ በመሄድ እንደኛ የተዘጋውን በር ከፍቶ በመግባት አጋርነቱን የገለጸውን ወንድማችን አክሊሉ አበበን በዚህ አጋጣሚ ሳናመሰግን አናልፍም። እናንተ ውድ የዩቲዩብ ቻናል ተከታታዮቻችን ከሀገር ውስጥም ሆነ ከሀገር ውጭ ያላችሁ ደጋግ ልብ ያላችሁ የአባታችን ብሩካን እንደ ወይዘሮ የኔነሽ በቀለና ሌሎችም እናቶች እና አባቶችን በስልክ ቁጥር 0909990049 ብትደውሉ ልናገናኛችሁ እንደምንችል ቃል እየገባን ከጎናቸው በመቆም እንድታበረታቷቸው፣ እንድትደግፏቸው፣ አይዟችሁ ከጎናችሁ ነን ልትሏቸው ይገባል። ሰው ይፈልጋሉና፣ በራቸውን የሚያንኳኳ ይፈልጋሉና። በመጨረሻም በሌላ ፕሮግራም እንደምንገናኝ ተስፋ በማድረግ በዩቲዩብ ቻናላችን like፣ share፣ subscribe በማድረግ ከጎናችን ይቁሙ። እግዚአብሔር አምላክ በያላችሁበት ይባርካችሁ። አሜን።
አንቺን የሚወዱ የሚያከብሩ እግዚአብሔር ደግሞ የፈጠራቸው መጥተዋል። አንቺን
አቤት አቤት አቤት
ደረሳ ታውቂዋለሽ? እሷ ልጅ ነች። ጸሎትሽን ሰምተው ልጆችሽ መጥተዋል።
አቤት አቤት
እንኳን ደህና መጣሽ። ግን የደስታ ነው፣ ሌላ አይደለም።
እንዴ ዮቤ ቁጭ በሉ፣ ቁጭ በሉ፣ በእግዚአብሔር ቁጭ በሉ፣ ቁጭ በሉ። ቆይ ልጆቹን ሰላም ልበል።
እሺ ሰላም ባያቸውና ጌታ እየባረከ ነው። እሷ
ተባረኩልኝ።
ልጆች ናቸው። ከነ ሰራዊቱ ነው የመጣው። ታየ
እሰይ።
እሷ ታገለግለን እግዚአብሔር ይስጥልን። አረፍ አረፍ በሉ ትንሽ።
በቃ እንደዚህ አይደረግም። ተነሽ፣ ደስ ማለት ነው ያለብሽ። ልጠይቅሽ እኮ ነው የመጣነው። ሰላም
ይኸውልሽ አንድ ነገር ልንገርሽ፣ አሁን ልታለቅሺ አይደለም
ከሌላ አይደለም።
እኮ። ይኸውልሽ ለልዬ አሁን የመጣ ነው ደስ ሊለን እንጂ ልናለቅስ አይደለም። ስለዚህ በቃ አታልቅሽ። አሁን ማየት ትችያለሽ። አንዷ choir አንቺ አይደለሽ? አሁን እኮ መጥተሽ እኮ እኔ ጥሩ ትዘምሪልናለሽ እኮ።
ግጥም ያነበበችው እህታችን ማን ትባላለች? ስሟ
ወይም ያውቃታል።
አራተኛው ዓመት። እሺ፣ ማን ትባላለች? ግን በአካል ታውቋት ነበር? አሲስ እንኳን አንድ ፍሬ ነሽ አንቺ፣ ያን ያልነበርሽ ነው።
የለችም።
አንድ ያን አንድ ፍሬ ልጅ ናት። እናቶች ጋር እርጎዬ አታውቂያትም? አላወቅሻትም?
ግጥም ያነበበች
ማናት አሁን ግጥም ያነበበችው? አታውቂያትም? ማሚስ አንቺስ አታውቂያትም?
እኔም አላውቃትም።
ነው እንዴ?
አዎ፣ በእርግጥ ያነበበችን አላውቅም። በዓሉ ግን ስድስተኛ የእናቶች ህብረት በዓል ነው።
ስድስተኛ?
የእናቶች
አራተኛ።
አራተኛ እዚህ አዳራሽ ውስጥ አለ? የለንም።
ትክክል ነው። ዜናዊ
የፈለግን ነው እኮ።
ኢዮብ የሚያውቃት ከሆነ እስቲ ምናልባት
የፊት ገጽታ መስታወትን መሰለችና ድንገት ከሆነ የልማስጋ ቤት ጎን ያለው አይደለችም ትመስላለች።
መስታወት አይደለችም።
አዎ፣ አይ እንፈልጋታለን። ለማንኛውም እግዚአብሔር የተባረከ ይሁን። ዛሬ የንየን surprise ለማድረግ ነው ይሄ ህብረት የመጣው። Surprise ኡ ግን በእንትን ብቻ ሳይሆን እንደዚህ የልብ መፈለግ እንዳለም እሷ እንድታቅ፣ ይሄ ህብረት አንቺ እንደሚፈልግ፣ እነኚህ ቅዱሳን እንደሚፈልጉሽም እንድታቂ ለማድረግ አንቺ ቤት መተን አንድነት ጊዜ እናድርግ ብለን የመጣ ነው። ይህንን ጉባኤም ጭምር ይዤ እንኳን ደስ ያለሽ። ክብሩ ለእግዚአብሔር ይሁን።
አሜን።
እንጸልይ። እግዚአብሔር ሰው አይረሳም። እግዚአብሔር ሰው አይጥልም።
አሜን።
ሃሌሉያ።
አሜን።
እግዚአብሔር ሁልጊዜ ለምርጦቹ ታማኝ ነው። እግዚአብሔር የሚፈልግ ልብ ደስ በለው ስለሚል መጽሐፍ ደስታችን እሱን ከመፈለግ ስለሚመነጭ እኛ በዚህ ጉዳይ ደስ ብሎናል። እግዚአብሔር የተባረከ ይሁን።
አሜን።
ሃሌሉያ።
አሜን።
እግዚአብሔር ሰው አይረሳ።
አሜን።
እግዚአብሔር ሰው አይረሳ።
አሜን።
እግዚአብሔር አገልጋዮቹን አይረሳ።
አሜን።
እግዚአብሔር የጠራውን ቅዱሳን አይረሳ።
አሜን።
እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ስም እናመሰግንሃለን።
አሜን።
ስምህ ለዘላለም የተባረከ ይሁን።
አሜን።
እንደገና ይህን እድል ስለሰጠህን ለዘላለም ተባረክ።
አሜን።
በሰው ልቡ ሸክምን የምታስቀምጥ እግዚአብሔር ሆይ በወንድሞቼ ልቡ ስላስቀመጥከው ሐሳብ ለዘላለም ክብሩን ሰጠህ።
አሜን።
እግዚአብሔር ሆይ እናመሰግንሃለን።
አሜን።
እጅግ ደስ ብሎናል። እንደገና እግዚአብሔር ሆይ እንዲህ በመገናኘታችን ስምህን ለመጥራት እኛ ባለንበት አንተ ስላለ እኔና የጉባኤ እግዚአብሔር ክብሩን እንሰጥሃለን።
አሜን።
ክብር ለአብ ይሆን፣ ክብር ለወልድ ይሆን፣ ክብር ለመንፈስ ቅዱስ ይሆን።
አሜን። አሜን። አሜን።
እግዚአብሔር በታቀደችው ሰዓት አንተ በወሰንከው ጊዜ የወንድሞችና የእህቶች ልብ ተነስተው እግዚአብሔር በዚህ ሁኔታ በፊት እንደሆነውን እኛንም ስለረዳ እናመሰግናለን።
አሜን።
እግዚአብሔር ሆይ ዛሬ በዚህ ሁኔታ ደግሞ እዚህ ቤት ለጉብኝት እኛ ስንመጣ አብረን መጥተሃልና እግዚአብሔር ሆይ ለዘላለም ስምህ ይባረክ።
አሜን።
ጊዜውን ባርክልን።
አሜን።
መልካምነት ከኛ ጋር ይሁን።
አሜን።
እግዚአብሔር በሚቀጥለው ጊዜ ደግሞ የምናደርገው ነገር ሁሉ በፊት በኢየሱስ ስም የተባረከ ይሁን።
አሜን።
ቃሉ ጊዜ ይባረክ።
አሜን።
የምስክርነት ጊዜ ይባረክ።
አሜን።
እግዚአብሔር ሆይ የማዕዱ ጊዜ ይባረክ።
አሜን።
እንደገና እግዚአብሔር የጸሎት ጊዜው ይባረክ።
አሜን።
ከዘላለም እስከ ለዘላለም ክብሩ ላንተ ይሁን።
አሜን።
እንወድሃለን።
አሜን።
በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ስለ መገናኘታችን እግዚአብሔር ልንልሽ የምንችለው ነገር እግዚአብሔር ሰው አይረሳም።
አሜን። አሜን።
ያስታውሳል፣ አዋቂ ነው። ስለዚህ ምንድነው የምናደርገው? ቀጥሎ የእግዚአብሔርን ቃል እንሰማለን። ከፍ ያካፍለናል።
ከዛ የምስክርነት ጊዜ ይኖረናል። በጣም የሚገርመው የጸሎትም ጊዜ ይኖረናል። ኢንጂነርን ከአዲስ አበባ ነው የመጣው። እግዚአብሔር ይባርክ በሉት እስቲ።
እግዚአብሔር ይባርክ።
እንደገና አብዝቶ ይባርክ በሉት።
እግዚአብሔር አብዝቶ ይባርክ።
ክፉ ቀን ነው በቃ ለዚህ ፕሮግራም ነው የመጣው። እሱም ይሸኛል። በኋላ እንጸልይለታለን። ጌታ ይባርካቸው።
አሜን።
ከፌ እግዚአብሔርን ቃል አካፍል።
የእግዚአብሔር ስም የተመሰገነ ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ዛሬ በመሪዎች ፊት ቆሜ እግዚአብሔር ቃል እንዳካፍል እግዚአብሔር ስለረዳኝ፣ እድሜ ስለሰጠኝ፣ ሰላም ስለሰጠኝ ወንድማችን፣ መሪያችን፣ ሽማግሌያችን እግዚአብሔር ይባርክ።
አሜን።
አዎ እግዚአብሔር ይባርክ።
ይገባል። አሜን።
አዎ እንኳን እድሜ ጤና ሰላም ሰጥቶ የልጆች አባት ሆነሃል አሉ። እሰይ እግዚአብሔር ይመስገን። ወንድሞቻችን እግዚአብሔር ይባርካችሁ። ተባረኩ።
አሜን።
ዛሬ በእህታችን ቤት በእውነት እግዚአብሔር ይባርካችሁ። ይህንን ሀሳብ፣ ይህንን እቅድ፣ ይህንን ዓላማ በእውነት አስባችሁ ይችን ባለውለታ፣ ይችን የቤተ ክርስቲያን እናት፣ የአማኑኤል እናት የሆነች እህታችን እናታችንን እንድትጎበኙ ልባችሁን ስላነ ያነሳሳ እግዚአብሔር ይባረክ።
አሜን።
እግዚአብሔር ይባረክ።
አሜን።
በእውነት ከቃሉ እግዚአብሔር ቃል ሰጥቶኛል። ዓርብ ዕለት ነው የተገናኘነው ከዜናው ጋር። እንኳን መጣህ ጥሩ ነው አለኝና ከዛ ነገር እንደገና ደግሞ ደውሎ ቃል ስለኝ መንፈስ ቅዱስ ደግሞ ምንድን ነው የማካፍለው ለዛ ቤት ብዬ ስል ቃል ሰጠኝ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር አምላክ ሆነኝ፣ ጨለማዬ በራ፣ ጨለማዬ በራ፣ ብርሃን ወጣልኝ ስሆን ከእሱ ጋራ፣ ስሆን ከእሱ ጋራ። እግዚአብሔር አምላክ ሆነኝ፣ ጨለማዬ በራ፣ ጨለማዬ በራ፣ ብርሃን ወጣልኝ ስሆን ከእሱ ጋራ፣ ስሆን ከእሱ ጋራ። ልዑል መጠጊያ ሆኖኛል፣ ልዑል መጠጊያ ሆኖኛል፣ ልዑል መጠጊያ ሆኖኛል፣ ልዑል መጠጊያ ሆኖኛል። የነፍሴ ወዳጅ አንተ ነህ፣ በምክርህ ልቤን ታሳርፋለህ፣ በምክርህ ልቤን ታሳርፋለህ። ሸለቆ ባይሞላ እኔ አላማርርም፣ በአምላኬ ላይ አፌን በከንቱ አልከፍትም። ከሁሉ ይበልጣል አንተን ማመስገን፣ ታላቅ ነህ እያሉ ስምህን ማክበር፣ ታላቅ ነህ እያሉ ስምህን ማክበር። ክብርህ እንደ ደመና ሰማያትን ሸፍኗል፣ ኦ ሰማያትን ሸፍኗል። ምስጋና ለዘላለም ለስምህ ይገባል፣ ኦ ይገባል፣ ኦ ይገባል፣ ኦ ይገባል፣ ኦ ይገባል፣ ኦ ይገባል፣ ይገባል፣ ኦ ይገባል፣ ይገባል፣ ይገባል። ክብርህ እንደ ደመና ሰማያትን ሸፍኗል፣ ኦ ሰማያትን ሸፍኗል። ምስጋና ለዘላለም ለስምህ ይገባል፣ ኦ ይገባል፣ ኦ ይገባል፣ ኦ ይገባል፣ ኦ ይገባል፣ ኦ ይገባል፣ ይገባል፣ ይገባል። ሆነኝ ጨለማዬ በራ፣ ጨለማዬ በራ፣ ብርሃን ወጣልኝ ስሆን ከእሱ ጋራ፣ ስሆን ከእሱ ጋራ። እግዚአብሔር አምላክ ሆነኝ ጨለማዬ በራ፣ ጨለማዬ በራ፣ ብርሃን ወጣልኝ ስሆን ከእሱ ጋራ፣ ስሆን ከእሱ ጋራ። ልዑል መጠጊያ ሆኖኛል፣ ልዑል መጠጊያ ሆኖኛል፣ ልዑል መጠጊያ ሆኖኛል፣ ልዑል መጠጊያ ሆኖኛል። የነፍሴ ወዳጅ አንተ ነህ፣ በምክርህ ልቤን ታሳርፋለህ፣ በምክርህ ልቤን ታሳርፋለህ። ሸለቆ ባይሞላ እኔ አላማርርም፣ በአምላኬ ላይ አፌን በከንቱ አልከፍትም። ከሁሉ ይበልጣል አንተን ማመስገን፣ ታላቅ ነህ እያሉ ስምህን ማክበር፣ እግዚአብሔር ስም የተመሰገነ ይሁን። የገዛ መዝሙራችን ማለት ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ያለ ማንም የለም። ዛሬ የቤተ ክርስቲያናችን የሚገርም choir ከአዲስ አበባ የመጣ choir ነበር። በቃ መዝሙር 23ን፣ መዝሙር 124ን፣ መዝሙር 121ን በቃ ታይ ነበር አልነበርክም ወይ? አምልጦሃል። በቃ የሚገርም በቃ ከሀያት ሙሉ ወንጌል ቤተክርስቲያን የመጡ መዘምራን ናቸው። እኔ እንደ ዛሬ ሀሴት አድርጌ አላውቅም። እንደ ዛሬ በቃ ዳዊቶች ናቸው። በቃ ዳዊት በቃ አሁን ዛሬ መዝሙር ሌላ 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 ቃል ነው። ይሄኛው ግን በቃ እረኛዬ ነህ፣ በዓይኖቼ ተራሮች አነሳው፣ አንተ ከኔ ጋር ስለሆንክ በቃ ደግሞ የምወዳቸው ስፍራዎች ነበሩ። ለእኔ በጣም ደስ የሚል ነበር። አሁንም ደስ ይለናል። ኢየሱስ ክርስቶስ ጌታ ነው። ገና እንዘምራለን፣ ቃሉን እንካፈላለን። የእግዚአብሔር ስም የተመሰገነ ይሁን። ስለተጸለየ ወንድማችን ጸልየዋል። አጭር ቃል ነው እና የአንድ ንጉሥ ታሪክ ነው እና ዮዳሄ የተባለው ሊቀ ካህን በነበረ ጊዜ ሚስቱ ኢዮሳቤት የተባለች ነበረች እና አካዝያስ የተባለ ንጉሥ በሞተ ጊዜ እናቱ ጎቶላ የተባለ ሴት ተነሳችና የነገስታቱን ቤት በሙሉ ዘር ሁሉ አጠፋች ይላል። ይሄ ግን ኢዮአስ የተባለው ገና የ1 ዓመት ልጅ ስለነበረ ኢዮሳቤት የተባለችው የካህኑ ሚስት ጓዳ ደብቃ አዳነችው ይላል። ካዳነችው በኋላ አደገ። ካደገ በኋላ 6 ዓመት ሲሞላው በሰባተኛው ዓመት ዮዳሄ የንጉሱ ዘር እዛ አለ፣ ይችኛዋ ግን የንጉስ ዘር አይደለችም፣ በኃይሏና በጉልበቷ ዝም ብላ ነው የነገሰችው። ስለዚህ ይሄን ንጉሱ እዛ አለ ብሎ ለሻለቆች፣ ለመቶ አለቆች፣ ለአስር አለቆች፣ ላሉት ካህናቶች ከነገራቸው በኋላ አይ ይሄ ካለም አሉና ከዛ በኋላ ተሰብስበው ይህንን ንጉስ አመጡና በ7 ዓመቱ አነገሱት። ካነገሱት በኋላ ዮዳሄ ይህንን ሰው እየመከረው እያስተማረው የመንግስቱን ወግ የህጉን እንዴት ማስተዳደር እንዳለበት ሁሉ እያስተማረው አሳደገው። ሚስት አጋባው፣ ልጆች ወለደ። ይህ ሁሉ ከሆነ በኋላ ዮዳሄ ሞተ። ለእስራኤልም ለህዝቡ መልካም አድርጓልና በነገስታት መቃብር ተቀበረ ይላል። ካህኑ በ130 ዓመቱ ሞተ። ታዲያ እሱ ከሞተ በኋላ ህዝቡ ገቡና ለንጉሱ እጅ ነሱ ይላል። እጅ ከነሱ በኋላ እኛ እግዚአብሔር ማምለክ አንፈልግም፣ ስለዚህ እኛ ጣዖት ማምለክ እንፈልጋለን ሲሉ እሺ አላቸው። የዮዳሄ ልጅ ካህኑ ተነሳና ዘካርያስ ተመለሱ፣ ይሄ ነገር መልካም አይደለም፣ ይሄ ነገር ክፉ ነው፣ ጥሩ አይደለም፣ ወደ አምላካችሁ ተመለሱ ብሎ መከራቸው። በመከሩበት ጊዜ ይህን ሰው እንግደለው ወይ ሲሉት ግደሉት አላቸው። ይሄ ሰውዬ ግን ዘካርያስ የተባለው ከኢዮአስ ጋር እናትና የዮሳቤት ልጅ ነው፣ የዮዳሄ ልጅ ነው። አብረው ጡት ጠብተው እንዳደጉ አብረው የታወቀ ነው። ግን ምን ይላል የእግዚአብሔር ቃል? ዮዳሄ ያደረገለትን ነገር አላሰበም፣ ውለታውን አላሰበም። ከሰይፍ ያዳነውን፣ እንደገና ለወግ ማዕረግ ያበቃውን፣ ንጉሥ ያደረገውን፣ እስከዛ እስኪሆን ድረስ ያደረገለትን የአባቱን ኃጢአት የአባቱን ውለታ ረስቶ ምን አደረገው? ልጁን አስገደለው። ውለታ ከመርሳት እግዚአብሔር ያድነን። ውለታችሁን ዛሬ ወደኋላ መለስ ብላችሁ የንየና ነው እያንዳንዳችሁ ዛሬ ወደኋላ እንድትመለሱ ፈልጋለሁ። ስለ ራሴ ታሪክ እነግራችኋለሁ። ይሄ ቃል ዝም ብሎ አይደለም፣ ራሴ ከእኔ ጋር ቆይቷል። አንድ እኔ ዛሬ እዚህ መድረስ በዚህ ሁኔታ እንድሆን ከወንድሞቼ መካከል ከገጠር አውጥቶ በዚህ ሁኔታ እንድሆን የረዳኝ አንድ ሰው ነበር እና የአንድ ሰው ምንድነው ያደረገለት ብትሉ ወደ ትምህርት ቤት አስገባኝ። ከአባቴ ለምኖ ለምኖ በ50ዎቹ ዓመተ ምህረት ትምህርት ቤት አስገባኝ። ፊደል ቆጠርኩ ወንድሞቼ በተለይ እና ከዛ በኋላ ታሪኩ ይሄ ነው። ይሄ ሰው ግን ከአቅም ካገኘሁ በኋላ፣ ስራ ከያዝኩ በኋላ፣ ቤተሰብ መርዳት ከጀመርኩ በኋላ ለዚህ ሰው ግን አንድ ነገር አድርጌ አላውቅም። እሄዳለሁ፣ አጎቴ ነው፣ ሰላም ነው፣ ደህና ነው ብዬ ከማለት በስተቀር ለእናቴ ለወንድሞቼ ለአባቴ ሳደርግ አንድ ነገር አድርጌ አላውቅም። ግን ወደ ጌታ መጥቼ ይህንን ብሩህ አምላክ፣ ይህንን ማስተዋል የሚሰጠውን አምላክ፣ ይህንን አስተማሪ የሆነውን አምላክ ኢየሱስ ክርስቶስ ካገኘው በኋላ፣ ይህንን ቅዱስ መጽሐፍ ማንበብ ከጀመርኩ በኋላ ይህንን ቃል አገኘው። ሳገኘው ለዛ ሰውዬ ምንም ባለማድረግ እጅግ አዘንኩ። በቃ እጅግ አለቀስኩ። ደግሞ ሰውዬው ሞቷል። ኢየሱስ ክርስቶስ ጌታ ነው። ዛሬ እያንዳንዳችሁን መክራችኋለሁ። ወደ ኋላችሁ ተመልሳችሁ ያደረጉላችሁን፣ ለወግ ማዕረግ ያበቋችሁን ወይም ደግሞ ውለታ ያለባቸውን ሰዎች ያላደረጋችሁላቸው ካለ ወደ እነሱ እንድትመለሱ ፈልጋለሁ። አንድ ቀን ምን ብዬ ነው የተናገርኩት? Church መጣሁ ጊዜ አብዲው አልኩሽ።
አብድዩ።
አብዲውን ታውቂዋለሽ አይደል?
አብድዩ።
አንድ ቀን ልክ church እንደገባች መጣ ቁጭ እንዳለች አብዲው አብዲው ነሽ መንፈስ ቅዱስ ይለኛል አልኳት። አብዲውን ታውቁታላችሁ? አብዲው ማለት በኤልያስ ዘመን የነበረ ነቢያቶችን 100 ነቢያቶችን በዋሻ ውስጥ ደብቆ ያበላ ያጠጣና ሕይወታቸውን ከኤልዛቤል ሰይፍ ያዳነ ሰው ነው። ይቺ እህታችን አሁን ይህን ቃል ሰጠኝ ወደዚህ የመጣው ምንድን ነው? እህታችን ለዚህ ቤተክርስቲያን እናት ናት። ለዚህ ቤተክርስቲያን ለብዙዎቹ አገልጋዮች መጠለያ የነበረች እህት ናት። ኢየሱስ ክርስቶስ ጌታ ነው። እኔ ምስክር ነኝ። እኔ ግን ባለትዳር ነኝ፣ እኔ ሰራተኛ ነኝ። ምንም እሷ ቤት መጥቼ ባልበላ እንደሌሎቹ፣ ምክንያቱም ያኔ ደሞዝ አልነበረም። ያው እነ ኢንጂነር ያውቃሉ፣ ደሞዛቸውን እያካፈሉ ምናምን ታደርጉ ነበር እንደዛ ነው። እና በነበረ ጊዜ እሷ ደግሞ በይበልጥ እናት ስለሆነች እንጀራ ጋግራ ምን ብላ አንዱን በዚህ በኩል አንዱን በዛ በኩል ከቤትም ሳይመቻት ብዙ ነገሮች ታደርግ የነበረች እናት እና ዛሬ ይህን ውለታ ስላሰባችሁ እግዚአብሔር ይባርካችሁ። በእውነት ከዕዳ ነፃ ልትሆኑ ነው። ቤተክርስቲያን እኛ ከዕዳ ነፃ እንድንሆን እህታችንም ዛሬ ማሰባችሁ እጅግ ገረመኝ። ይህንን ቃል ሰጠኝ ደግሞ ወደ ልቤ ሲያመጣው በጣም ደስ አለኝ። ውለታን ማሰብ የመሰለ ነገር የለም። ውለታን የማያስብ ሰው ምን ይሆናል እነግራችኋለሁ። እና ይህ ንጉሥ ዮዳሄ ያደረገለትን ባለማስተዋሉ ባለማድረጉ ምን ሆነ ሲል ከሱ ያነሰ የሶርያ ሰራዊት መጥቶ አሸነፈው፣ ግብርም ጣሉበት። ከዛ በኋላ በአልጋው ላይ ታሞ ሞተ። ታመመ፣ እተኛበት ላይ የገዛ ባሪያዎቹ ገደሉት። ከዛ በኋላ የነገስታት ማዕረግ የቀብር ማዕረግ አላገኘም፣ በከተማ ውስጥ ተቀበረ ይላል። ውለታን ያላሰበ ሰው፣ ውለታን ያላስተዋለ ሰው፣ ውለታውን ደግሞ ለመክፈል ጥረት ያላደረገ ሰው መጨረሻው አያምርም። ስለዚህ መጨረሻችሁ እንዲያምር ዛሬ ስላደረጋችሁት መልካም ነገር እግዚአብሔር ይባርካችሁ። ይሄን ነው የምለው። በቃ እህታችን በእውነት እኔ ብዙ ጊዜ እላለሁ፣ እንደውም አንድ ቀን በቃ መንፈስ ቅዱስ ሆነ ዮዳሄ አለ። ዮዳሄ ዮዳሄ አልኩ። አቤት ምንድን ነው ዮዳሄ? እንደዛ ነው ነገርኳት። አሁን እንደነገርኳችሁ ኢየሱስ ክርስቶስ ጌታ ነው። እና ብዙዎቻችሁ እዚህ ያላችሁ እናቶች በእውነት ባለውለታዎች ናቸው። አዎ እድሜ ሰጥቷችሁ ጤና ሰጥቷችሁ ለዚህ ያደረሳችሁ አምላክ የተባረከ ይሁን። ለጥሩዬ ሁለት ዳቦ አንድ ዳቦ ክነቶን ምኑን ተሸክመው እየተሰደባችሁ ስንት ነገር የተደረገባችሁ ዛሬ 700 ነው 600 አጥቢያ የደረሰችውን ቤተክርስቲያን ያቋቋማችሁ ሰዎች ስለሆናችሁ በእውነት እግዚአብሔር ይባርካችሁ ነው የምለው። እና ስለዚህ ዛሬ ይሄ ፕሮግራም የተዘጋጀው ውለታሽን ለማሰብ ነው። አዎ ያደረግሽው ውለታ ብዙ ነው። ለዚህ ቤተክርስቲያን ለወንድሞች ያደረግሽው ስለሆነ በእውነት ውለታሽን ለማሰብ ዛሬ በዚህ ቤት ተገኝተናል። የእግዚአብሔር ስም የተመሰገነ ይሁን። እናንተም እግዚአብሔር ይባርካችሁ ነው የምለው። በእውነት እኔ ውለታን ማሰብ ቀላል ነገር አይደለም። አሁን እያንዳንዳችሁ ውለታ አለ። ውለታ የሌለው ሰው የለም። ብቻውን ያደገ ሰው ወይም ደግሞ ራሱን ችሎ ተወልዶ ያደገ ሰው የለም። እያንዳንዱ የየራሱ የሆነ ውለታ የተደረገለት አለ። ምናልባት ያላደረጋችሁለት ሰው ካለ መለስ ብላችሁ አስተውሉ። አዎ ምክንያቱም ለራስ በረከት ነው። እኔ አሁን ከዛ በኋላ ያን ሰው በማጣቴ በጣም አዘንኩ። ምናልባት ይሆንልኛል አልኩና ልጁ አለ። ልጁን በተመላለስኩ ቁጥር እንደገና እየላኩኝ ሆነ ሆነ ነገር ግን እንደ ምናልባት ኃጢአቴ ይሰረይ ወይም ደግሞ ያደረገልኝ ውለታ መልስ እሰጣለሁ ብዬ እስካሁን ድረስ 3 ዓመት በዓሎችን ገናን፣ በዓል ፋሲካን እና ዘመን መለወጫን የተወሰነ ሳንቲም እልካለሁ እና ከወንድሞቼ ለዘመዶቼ ከማደርገው ጋር እና በቃ ትንሽ ረክቻለሁ። ስለዚህ ውለታ ትልቅ ነገር ነው። ውለታ የተደረገልን ሰዎች ውለታ ማንመልስ ከሆነ ፍርድ ይኖራል። ቅድም እንዳልኳቸው ይሄ ንጉሥ ማግኘት የሚገባውን ነገር አላገኘም። ሰው ታሞ መታከም ታሞ ሲገባው አልጋው ላይ ለዘካርያስ ለካህኑ ዘካርያስ ተበቅለው ገደሉት ነው የሚለው። እና ስለዚህ በእውነት እኔ ዛሬ ያደረጋችሁን ነገር ከአርብ ከሰዓት ጀምሮ ዜናውን አግኝቼ ከሰማሁ ጊዜ ጀምሮ በጣም ነው ደስ ያለኝ። ደግሞ የኔየን እኔ በጣም ነው የማውቃት የምቀርባትም፣ ከ church ኣችንም አንድ ነው። አሁን ደከመችብን አትመጣም እንጂ እና የዚያንም church በጣም ያቋቋመች የረዳች ሴት ናት። ስለዚህ እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ሆይ እናመሰግንሃለን። ክብርና ምስጋና ሁሉ ለአንተ ይሁን። በእውነት እንዳንተ ያለ መልካም አምላክ የለም። እነዚህን ወንድሞች ስለሰጠ፣ በእውነት ዜናውን የመሰለ ወንድም ስለሰጠ፣ በእውነት ማስተባበር፣ ማስተሳሰብ፣ ድሆችን ወንድሞቻችን የተጎዱ ወንድሞችን ለመርዳት እነ ወንድሜን ሁላችሁም በእውነት እግዚአብሔር ይባርካችሁ ማለት እፈልጋለሁ። እግዚአብሔር ይባርካችሁ። በእውነት እግዚአብሔር ይባርካችሁ። እግዚአብሔር ሙሴን አዞት ለአሮንና ለልጆቹ ነግረህ ሕዝቤን እስራኤልን ባርክ ባለው በረከት ባርካቸዋል። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምን ይስጣችሁ። ስሜን በእስራኤል ያኖራሉ፣ እኔም እባርካለሁ ያልክ አምላክ ስምህን በሁላችንም ላይ አኖር፣ በዚህ ቤት ላይ አኖር፣ በእያንዳንዳችን ቤት ላይ አኖር፣ በቤተ ክርስቲያን ላይ አኖር። በኢየሱስ ክርስቶስ ስም ባርከን። ተባረክ።
እግዚአብሔር የተባረከ ይሁን።
አሜን።
ሃሌሉያ።
አሜን።
የኋላው ከሌለ የፊቱ የለም።
አሜን።
ብዙ ሰው እዚህ ፊተኛው ላይ ቆሞ ነው የሚለውን የሚለው፣ የኋላው ግን ከሌለ የፊቱ እነሱ ዋጋ ባይከፍሉ ዛሬ ላይ አዎ፣ እነ ኢንጂነር አሉ አብሮን፣ እነሱ ዋጋ ባይከፍሉ እዚህ አንደርስም።
የለን።
እና ሌላው ሳይሆን እናታችንን በዚህ ሁኔታ ለማየት እድሉን የሰጠን እግዚአብሔርም ስለሆነ ጌታ ይባረክ።
አሜን።
የንዬ እስቲ የሆነ ነገር በይ ቆሚና ውስጥሽ የተሰማሽን ነገር፣ እህቶችሽ መጥተዋል፣ ወንድሞችሽ አሉ። የተሰማሽን ነገር በይ እስቲ። አሁን ሰዓቱን ላንቺ እንስጥ። ተቀምጠሽ ወይ ግድ የለም።
እዛው ቁጭ በል።
የእግዚአብሔር ስም የተባረከ።
አሜን።
እግዚአብሔር ይህችን ቀን ከዘመናት በፊት ያውቃታል። እናንተም እንደምትመጡ ያውቃል። እኔም እንደምትጠይቁኝ ያውቃል። ሁኔታዎችን ሁሉ እንትን ተስተካክሎ እንትን እንደምትሉ ያውቃል። እኔ እንደምትጠይቁ እግዚአብሔር ገብቶኛል። እግዚአብሔር ከዙፋኑ ሲነቃነቅ ማንም በቤቱ አይቀመጥም። ሁሉም ይመጣል። ሁላችሁም ሳታስቡኝ ቀርታችሁ አይደለም። ቀኑ ባይሞላ ሰዓቱ ባይደርስ እንጂ ሁላችሁም ለእኔ ታስባላችሁ። አውቃለሁ። ሁሉን አስባለሁ። እንኳን እናንተ በአንድ ሀገር ላይ አሁን ያለን ይቅርና ውጭ የሄዱት እንኳን እንዴት እየሄደው እኔ ማን ነኝ? እንደዚህ ልታደርጉልኝ እኔ ማን ነኝ? እኔ ማንም እኮ አይደለሁም። እኔ ማንም አይደለሁም። ግን ይሄ ሁሉ እሱ ከዙፋኑ ተነቃንቆ እናንተ እግራችሁን አፍጥኖ እዚህ ቤት ውስጥ ያመጣችሁ የእግዚአብሔር ስም የተባረከ ይሁን። አምላክ የተባረከ ይሁን። እኔ በአሁኑ ሰዓት ልጆቼንም ባለቤቴንም አጥቼ ብቸኛ ነኝ። አምቻችኋለሁ። ለሰው አይደለም ለእግዚአብሔርም በሆዴም ነው የተናገርኩት። እነኚህ ወንድሞቼ፣ እነኚህ ልጆቼ፣ እነኚህ እህቶቼ ምነው መጥተው አንዳንድ ቀን እንኳን መጥተው አጽናኑኝ። እኔስ እግር ባይኖረኝ ነው፣ እግሬ እምቢ ብሎኝ ነው ሄጄ ተራምጄ የማውቅ አይመስለኝም። እንደዚህ ሳየው ሰዎች ተራምደው ሲሄዱ ሳይ አቤት እኔም እንደዚህ ሄድ ነበር ለካ እላለሁ። እግዚአብሔር ደግሞ ያንን ሊመልሰው ይችላል። እሱ ይቻለዋል። አዎ እሱ ይቻለዋል። እኔ በእሱ ተስፋ አልቆርጥም። እውነቴን ነው። ምንም ተስፋ አልቆርጥም። ያስተካክለኛል፣ ገና ይመልሰኛል ብዬ አስባለሁ። እና እናንተ ደግሞ መቼም እግዚአብሔር ይህንን አሳስቦ እዚህ ላይ እንትን ካላችሁ እግዚአብሔር ይባርካችሁ። አዎ፣ ቤታችሁን እግዚአብሔር ይባርክ። ልጆቻችሁን እግዚአብሔር ይባርክ። ጓዳችሁን፣ ቡሃቃችሁን፣ ዘይታችሁን ሁሉ እግዚአብሔር ይባርክ። መውጣት መግባታችሁን እግዚአብሔር ይባርክ። በሰው ዘንድ ሞገስን አግኙ። በሰው ዘንድ ሁሉን ነገር የምትጠይቁትን ሁሉ የልባችሁን መሻት ሁሉ እግዚአብሔር ይስጣችሁ። ምንም የምለው ነገር ቃላት የለኝም። ምንም ቃላት የለኝም። በእውነት በጣም ነው የደነገጥኩት። በጣም ነው የደነገጥኩት። ምን ነገር ተፈጠረ? አሁን 4 ሰዓት ላይ ነው 5 ሰዓት ላይ ነው ነይ ብላኝ የደወለችልኝ። እኔ ቤት ስደርስ ነው እሷ ወደዚህ የመጣችው። እንዴ ምንድን ነው እሱ ብዬ ነው እና ሰው ግርግር ሳይ የደነገጥኩት። ደነገጥኩ። ምን ነገር ተፈጠረ ብዬ። እና እግዚአብሔር ያላሰባችሁትን ነገር እሱ ይስጣችሁ። አሁን በልጆቻችሁ ተባረኩ።